እንደዚህ ይላል፣ እስራትና መከራ ይቆይሃል ብሎ በየከተማው መንፈስ ቅዱስ ማለቱ ነው ሁሉ ይመሰክርልኛል። ነገር ግን ይላል ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል። ኢየሱስ ጌታ። ሩጫው የሚፈጸም ነው በሉ እስኪ። እግዚአብሔር ሲጠራ፣ እግዚአብሔር ሲናገር ለፊልጵስዩስ ሰዎች ጳውሎስ ሲጽፍላቸው እንደዚህ ይላቸዋል፣ በእናንተ የጀመረውን ይላል። ከዛ በእናንተ ይፈጽማል ይላቸዋል። ተጀምሯል፣ ይፈጸማል። በእናንተ የጀመረውን በእናንተ ይፈጽማል። ስለዚህ የጀመርነው ሩጫ የሚጨረስ ሩጫ ነው። ሃሌሉያ። እስኪ የጀመርኩትን እፈጽማለሁ በሉ እስኪ። የጀመርነው የሚፈጸመው በራስ ችሎታ፣ በራስ ብቃት፣ በራስ አቅም፣ በራስ ኃይል ሳይሆን በእግዚአብሔር ጸጋና በእግዚአብሔር መንፈስ ሰጥቶት ነው። የሐዋርያት ሥራ ምዕራፍ 9 ላይ ቅዱስ ጳውሎስን እዛ ሰዓት ላይ እንዳገኘው ታውቃላችሁ። ሐዋርያት ሥራ ስታጠኑ መጣና ነካው። ከዛ ይሄ አለው ለአናንያ ሲነግረው ይሄ በአሕዛብም በነገስታትም በእስራኤል ሕዝብ ሁሉ ስሜን ይሸከም ዘንድ ለኔ የመረጥኩት ዕቃ ነው አለ። ሃሌሉያ። ምን ማለት ነው? ለሌላ አይሆንም። ስለዚህ እዛ ሰዓት ላይ ነካው፣ ራእዩን ጨመረበት፣ ወንጌልን መመስከር። እንደውም በምዕራፍ 21 ላይ ራሱ ጳውሎስ ሲናገር እንደዚህ ይላል። አናንያ የተባለ በሕጉ በጣም የሚተጋ የጸሎት ሰው የሆነ ሰው ዓይኖቼን ዳሰሰና ቅርፊት ከላይ ላይ ወደቀ፣ ያን ጊዜም አየሁ። ከዛስ ቀጥሎ እንደዚህ ነው ያለኛ፣ ለምን ትዘገያለህ? ስሙን እየጠራ ተጠመቅ፣ ቅዱሱን አይተሃል። ከዛስ በሕዝብ ሁሉ ፊት ምስክር ትሆነው ዘንድ መርጦሃል አለው። ስለዚህ ምዕራፍ 20 ላይ ሲናገር ሩጫውን እፈጽም ዘንድ ምን ኤፌሶን ያለውን ሩጫዬን ይሄው እናንተ ጋር ጨርሻለሁ። አሁን ደግሞ ወደ ኢየሩሳሌም እየቸኮልኩ ነው፣ ልሄድ ነው። መንፈስ ቅዱስ በሚሄድበት ስፍራ ሁሉ በጣም ብዙ ተግዳሮት እንደሚጠብቀኝ፣ እስራት እንደሚጠብቀኝ ይነግረኛል። ነገር ግን አለ፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ፣ ሃሌሉያ፣ ከመሄድ አላቆምም። የተቀበልነው ሩጫ ዛሬ መልእክቴ ይሄ ነው፣ የሚፈጸም ነው። በእናንተ የጀመረውን አላቸው በእናንተ እንዲፈጽመው ይህንን ተረድቻለሁ። እስኪ ራእዩ ይፈጸማል በሉ እስኪ። የተሰጠኝ ነገር ይፈጸማል በሉ እስኪ። እንግዲህ የሚፈጸም ሩጫ ከተቀበለ ስለ ሩጫው መጀመሪያ ማወቅ አለብን። ምንድነው ይሄ የሚፈጸመው ሩጫ? ለእያንዳንዳችን የተሰጠን ሩጫ አለ። ዛሬ ላነቃችሁ እወዳለሁ። የጳውሎስ ሩጫ በዋናነት ወንጌልን እመሰክር ዘንድ፣ የተሰጠኝ ጸጋ ብዙዎችን አድን ዘንድ፣ ለብዙዎች በረከት እሆን ዘንድ፣ ለዚህ ለተሰጠኝ ራእይ ለተሰጠኝ ሩጫ አለ አንድ ቅድመ ሁኔታ አስቀምጬለታለሁ። ምን? ነፍሴን መጀመሪያ እንደማትከብር ቁጭ አድርጊያታለሁ። አሁን አለ እኔ አልኖርም፣ ክርስቶስ በእኔ ይኖራል። የምኖረው ኑሮ ሁሉ እሱ ነው በእኔ ሆኖ የሚኖረው። የእሱን ስራ ነው የምሰራው። ሩጫው የሚፈጸም ነው። ግን ምን ሩጫ ነው የሰጠህ? ምን ሩጫ ነው የሰጠሽ? ሩጫውን መጀመሪያ ማወቅ ያስፈልጋል፣ መረዳት ያስፈልጋል። ቀጥሎ ማመን ያስፈልጋል። ያላወቅከውን ሩጫ፣ ያላመንክበትን ሩጫ፣ ያልተረዳኸውን ሩጫ እመነኝ፣ ከተወሰነ ዓመት በኋላ ጥለኸው ነው የምትሄደው። ለተረዳኸው ነገር፣ ላወቅከው ነገር ነብይ መጥቶ ነገረው። ምን? እስራት ይጠብቅሃል። ስለዚህ ሩጫ ነብይ መጥቶ ብቻ አይደለም፣ ሐዋርያት መጥቶ አቁም፣ እንዳትሄድ፣ ለምን እንዲህና እንዲያ ይጠብቅሃል። ጳውሎስ ግን እንደዚህ አለ፣ እሄዳለሁ አለ። እንደውም ጭቅጭቃቸው እንደምታስታውሱት በጣም በጣም painful ነው። ምን ማለት ነው? ልብን የሚያራራ፣ በጣም የሚያሳዝን፣ በቃ በፍጹም እምቢ ማለት የማትችሉት አይነት ልመና ነው። ምናልባትም እምባ ይኖረዋል። ግን ጳውሎስም እንደዚህ ነው አለ፣ ልቤን እየሰበራችሁ ለምንድን ነው የምታስቸግር? ልቤን እየሰበራችሁ እኔ እኮ አላቸው ለስራት ሳይሆን ስለ ጌታዬ ስለ ኢየሱስ ስም ለሞት እንኳን የተዘጋጀው ነኝ አለ። በዚህ ዘመን እንዲህ አይነት ሰዎችን ያስነሳ ጌታ። ህልሜ ሰፈር አይቀርም የሚል መዝሙር ሰምቻለሁ። ጨርሳለሁ። እስኪ አጠገባቸው ያለውን ሰው ባንተ የጀመረውን በሉት፣ ባንተው በራሴ ይጨርሰዋል። አሜን። ጨርሰዋል። እንወርሳለን፣ እንገባለን፣ እንሰራለን። እግዚአብሔር አሳልፎ ይሰጣቸዋል። ብቻ አዋቁት። ምንድን ነው የተሰጠ? የትኛው ክፍል ላይ ነህ? ተረድተኸዋል? Understand አድርገኸዋል? ደግሞም አምነኸዋል ወይ? እዚህ ወንበር ላይ የተቀመጣችሁት እኮ ስላመናችሁት ነው። አንድ እግሩ ሰባራ ነው ብትባሉ ትቀመጣላችሁ? አትቀመጡም። እግዚአብሔር በተናገራችሁ ነገር ላይ ከዚህ በላይ ማመን አለባችሁ። እግዚአብሔር ያለህ ይሆናል። Wow! ከዛ ጳውሎስ በሌላ ስፍራ ደግሞ እንደዚህ አለ፣ እንግዲህ ራእዩን ካወቅ፣ እንግዲህ ሩጫውን ካወቅ፣ የሚፈጸመውን ሩጫ ካወቃችሁ አለ። በሁለተኛ ቆሮንቶስ ምዕራፍ 9 ላይ እንደዚህ አለ፣ ሩጫው የሚፈልገው personality አለ፣ ማንነት አለ አለ። ስለዚህ ከምድር ሩጫ ጋር አገናኘውና የምድር ሯጮች ሲሮጡ በነገር ሁሉ ሰውነታቸውን ለሚሮጡለት ዓላማ ይገዛሉ። ለሚሮጡለት ዓላማ፣ ለዓላማው የማይመች ነገር ቢያጋጥማቸው ቆርጠው ነው የሚጥሉት። ብዙ ሰዎችን ራእዩን አለማወቅ ሳይሆን ችግራቸው፣ ራእዩን አለመረዳት ሳይሆን ችግራቸው፣ ራእዩን አለማመንም ብቻ ሳይሆን ችግራቸው፣ ለራእዩ የሚጠይቀውን ነገር በማንነታቸው ላይ ለመስጠት መሀል ላይ ሰይጣን deceive ስለሚያደርግ፣ ስለሚያታልል፣ ራእይሽ እስከ መውለድ ነው። ራእይሽ እስከ ባርኮት ብቻ ነው። ያ በሩጫ መካከል እንደሚነሳው ውሃ መንገድ ላይ ማነሳው ነው። ሩጫው በሰማይ ያለውን በእኔ ውስጥ ያስቀመጠውን ፕሮግራም በእግዚአብሔር ጸጋና መንፈስ መፈጸም ነው። አሜን። ምን ነው ጸጥ አላችሁ? ራእዩ እዚህ ጋር የሚቆም አይደለም፣ ሰፈር ላይ የሚቆም አይደለም፣ ይቀጥላል። ቤተ ክርስቲያኗ መሪ እናገራለሁ፣ እዚህ አንቆምም፣ እንቀጥላለን። በአራቱም አቅጣጫ እንቀጥላለን። ለምን? ጸጋው አለ። ለምን? ኃይሉ አለ። ለምን? ቃሉ አለ። ለምን? ተልኮ አለ። እስኪ አሜን። እስኪ በእኔ የጀመረውን በሉኝ፣ በእኔው በራሴ ይፈጽማል ሆነ። የምን ወደ ሆነ ሰው መለጠፍ ነው? ባንተው በራስ፣ ባንቺው በራስሽ። ዛሬ ያለ ሰው እኔ እኮ ዝም ብዬ ለመካፈል ነው የመጣህ ያልከው፣ no, no, no፣ ለመካፈል አይደለም የመጣኸው፣ ደግመ ልታካፍልም ነው የመጣኸው። አሜን ነው። የእግዚአብሔር ነገር ተካፍለ የምታካፍለው እንጂ ተካፍለ እዚሁ የምታስቀረው አይደለም። ይዘህ የምትወጣው ነው። ይዘሽ የምትወጪው ነው። አንተ ስትናገር normal አይሆንም። ለምን? መንፈስ አለብህ። የእግዚአብሔር ቃል በሁለት በኩል ከተሳለ ሰይፍ ይልቅ የተሳለ የሆነው አንተ ውስጥ አለ። ለኤርሚያስ መጣና እንደዚህ አለው፣ ቃሌን ነው በአፍ ውስጥ አድርጌያለሁ። So የምትናገረው ያንተን ቃል ሳይሆን የኔን ቃል ነው። የኔ ቃል ደግሞ በሁለት በኩል የተሳለ ሰይፍ ነው። እንደ መዶሻ ነገርን ሁሉ የሚሰባብር፣ በሰው ውስጥ ያለውን አጋንንት የሚነቅል። Up and down ካለ ዛሬ ደምስሳችሁ ትወጣላችሁ ያለ።
የሚጠላለፉ ነገሮችን በኢየሱስ ስም ዛሬ ቆርጬ እጥላለሁ። አይደለም ዕብራዊ ጸሐፊ ሲነግረን እኮ ምዕራፍ 12 ላይ የሚከበንን ሸክም የሚሆንብንን ኃጢአት አስወግደን አይደለም የሚለው፣ ከፊታችን ያለውን ምን ሩጫ ምን ሩጫ እንዳትሮጥ የሚያግድ የያዘ ነገር የተለያዩ ነገሮች እግዚአብሔር ዛሬ ይንቀላቸው። ስለዚህ ጳውሎስ እንደዚህ ያለ፣ እሮጣለሁ፣ እቸኩላለሁ፣ በባለ 50 ኢየሩሳሌም ለመድረስ እየቸኮልኩ ነው። ምን በዓል ሊያከብር አይደለም፣ አለ ውስጡ የሚጮህ መቀመጥ የማያስችለው። ሃሌሉያ ሃሌሉያ። ስለ ወገኖቼ ይላል እንደው ከበቃ ተቆርጬ እስክጣል ድረስ እኔ የተረገምኩ እስከሆን ድረስ ስለ እነሱ መዳን እንዲህ የሚጨነቅ ሰው ነኝ ነው የሚለው። ታውቃላችሁ፣ እንዲድኑ ወደ ኢየሩሳሌም በስጢፋኖስ ተነግሯቸው ነበረ፣ አልሰሙም። አሁንም ደግሞ እኔ ሊደግምላቸው እግዚአብሔር በሱ በኩል በኢየሩሳሌም እስጢፋኖስን ወግረውታል። ድምፁን accept አላደረጉ። ግን እግዚአብሔር ርኅሩህ አምላክ ስለሆነ፣ መልካም አምላክ ስለሆነ ባስወገረው ሰውዬ በራሱ እንደገና ሊደግምላቸው ቸኩላለሁ ቸኩላለሁ። እስኪ በእኔ የጀመረውን በእኔ ይፈጽማል። ግን እወቁት፣ ምንድን ነው ጳውሎስ ቸርቾች ምንድን ነው በእኛ የጀመረው ምንድን ነው? አንቺ ውስጥ ያስቀመጠው ምንድን ነው? አንተ ውስጥ ያስቀመጠው ምንድን ነው? ለኤርሚያስ እንደዚህ ያለው ትነቅላለህ፣ ታፈርሳለህ፣ መልሰህ ደግሞ ትሰራለህ፣ ደግሞ ትተክላለህ፣ እኔ ካንተ ጋር እሆናለሁ። ስለዚህ ቃል ውስጣችሁ አለ፣ መንፈስ ውስጣችሁ አለ። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 23 የኛ የቤተ ክርስቲያናችን ጥቅስ ነው የምታውቁት። እንደዚህ አለ። መሃል መንገድ ላይ miss ሊያስደርጉት፣ መሃል መንገድ ላይ ሐሳቡን ሊቀይርበት የመጡ ነገሮች ነበሩ። ምን? ጥበብና የኃይል የምልክት ጉዳዮች። ስለዚህ እንደዚህ አለ፣ አይሁዶች ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኔ ግን wow ምን ያለውን የተሰቀለውን ማንን? ክርስቶስን እሰብካለሁ። ጥበብ እሱ ነው አላቸው። ኃይል እሱ ነው አላቸው። ለምን መሰላችሁ? ብዙ ሰዎች የኃይል ነገር ቤተ ክርስቲያን ላይ ሲጀምር ነገርን ሁሉ ትተው ያንን ነገር ወደ ማጉላት ወደ ማድረግ ይሄዱና ዋና የተላኩበትን አጀንዳ ይተውታል። ከዛስ ከአሜሪካ የመጣ በዚህ በኩል፣ ከአውሮፓ የመጣ በዚህ በኩል፣ ጭራሽ መድረክ ላይ የተሰቀለውን አለ። ከዛ ምዕራፍ 2 ላይ መጣና የተሰቀለው ሲሰበክ ምን ይሆናል ሲል ኢየሱስ እንደተሰቀለ እርሱን ስሰብክ አለ የእግዚአብሔር ኃይል ይገለጣል፣ የእግዚአብሔር ጥበብ ይገለጣል። ክርስቶስ። እስኪ ኢየሱስ ይበል ጉባኤው። የተሰቀለውን ኢየሱስን እንሰብካለናል። የሆኑ ሰዎች መጡና ቤተክርስቲያን አካባቢ፣ ግሪክ አካባቢ በጣም ቆንጆ በጥበብ የሆነ ቃላት ጠላትም ሲመጣ ሊያሳጥፉት መንገዱን ሊቀይሱት no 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 አለ። መንፈሳዊውን ነገር አላቸው ከመንፈሳዊ ነገር ጋር አስተያይቼ መንፈስ በሚያስተምረኝ ቃል እንጂ የሰው ጥበብ በሚያስተምረኝ ቃል አልናገርም። ሞኝነት ሊመስል ይችላል ለነሱ። ሃሌሉያ። የተሰቀለን ማውራት ሞኝነት ነው። የሞተን ማውራት ሞኝነት ነው። ግን ከመስቀሉ ጀርባ ያለው የእግዚአብሔር ክብር የሚገለጠው የተሰቀለው ሲወራ ነው። ኢየሱስ ሲሰበክ ኃይል ይገለጣል። ኢየሱስ ሲሰበክ የጥበብ ቃል ይገለጣል። ግን ማንን ያሳያል? ክርስቶስን። ማንን ይገልጣል? ክርስቶስን። አረ አሜን። ጉባኤው ኢየሱስ ይበለኝ። ኢየሱስ ካልክ በአራቱም አቅጣጫ መስፋት ትችላለህ።
ስለዚህ ሩጫዬን እፈጽም ዘንድ አለ ማንንም አልሰማም አልሰማም። በጣም የሚያከብራቸው የሚፈራቸው ከሱ በፊት የነበሩ ሁሉ no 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 no፣ ለአንድ ሰው እንኳን ለቅቄ አልተገዛሁም። Wow፣ አልገዛም። ለምን? ኢየሱስን ልሰብክ ስሙን already ጭኖብኛል፣ ተሸክሜያለሁ። ከሱ ውጪ ወሬ የለኝም። ከሱ ውጪ ሐሳብ የለኝም። በላይ ያለውን እያሰብኩኝ ኢየሱስን እያወራሁኝ እንዲሁ እሄዳለሁ አለ። ሃሌሉያ! አጫጫጫጫጫ አሜን። አንድ ቃል አውጡልኝ። በጢሞቴዎስ ምዕራፍ 4 ላይ look፣ ምን አስተላልፎ እንደሞተ የሰው እዩ። ምን አስተላልፎ እንደሄደ ተመልከቱ። እንደዚህ ያለው በእግዚአብሔር ፊት አለው በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ምን ፊት፣ እሺ፣ በመገለጡና በመንግስቱም እመክርሃለሁ። ምን? ቃሉን ስበክ፣ በጊዜውም አለጊዜውም ምን በል ጽና፣ ፈጽመ እየታገስክ እያስተማርክ ዝለፍ፣ ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ አለና አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነት ስራ አድርግ፣ አገልግሎትህን ፈጽም። ቀጥሎ ምን ይላል? በመሰዋት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ምን ብያለሁ? እስኪ ተጋድያለሁ የሚለውን ጮክ በሉ እስኪ። መልካሙን ገድል ምን ብያለሁ? ሩጫውን ምን ብያለሁ? ሃይማኖትን ምን ብያለሁ? Wow! ወደፊት አለ የጽድቅ አክሊል ተዘጋጅቶልኛል። እስኪ እጆቻችሁ ከፍ አድርጉና በጌታ በኢየሱስ ክርስቶስ ስም ሩጫውን መፈጸም ይሁንላችሁ። የተሰጣችሁን ጨርሶ የክብርን አክሊል መቀበል ይሁንላችሁ። በጌታ በኢየሱስ ስም ይሁንላችሁ። ባረኳችሁ፣ ይሁንላችሁ። ሩጫውን መፈጸም ይሁንላችሁ። ሩጫውን እፈጽም ዘንድ ያለው ጳውሎስ ምን አለ? ከዛ ሩጫውን ጨርሻለሁ አለ። Wow! ምን አይነት መታደል ነው! ከመሃል የሚያስቀሩ ነገሮች ሁሉ አሁን የተነቀሉ ይሁን። በኢየሱስ ስም የተነቀሉ ይሁን። ማንኛውም ተግዳሮት ከህይወታችሁ ላይ የተነቀለ ይሁን። የሚጎትታችሁ በኢየሱስ ስም የተነቀለ ይሁን። በሱ ሐሳብ እንዳትራመዱ፣ የነገራችሁን የመጀመሪያውን እንዳታስቡ በመሃል የመጡ ጥልፍልፎች አሁን ይበጣጠሱ። በቀደም ዶክተር ዳንኤል ሲናገር በጣም ገረመኝ። በምድር ላይ አለ በጣም ሀብታም ከሆኑ ቦታዎች አንዱ መቃብር ነው አለ። እንዴት ሲባል ብዙ ሰው ከነ ህልሙ ወርዷል። እኔ ዛሬ ልባርክ ነው። በእናንተ የጀመረውን ሳትፈጽሙ፣ እግዚአብሔር በእናንተ የጀመረውን ሳይጨርስ በኢየሱስ ስም ወደ መቃብር አትወርዱም። በኢየሱስ ስም አትወርዱም። ባንቺ የጀመረውን ባንቺ ይጨርሳል። ባንተ የጀመረውን ባንተ ይጨርሳል። በኢየሱስ ስም የተናገረህን ማስተዋል ይሁን። ባንተ የጀመረውን በቃ ባንተ ይጨርሳል። በእኔ የጀመረውን በእኔ ይጨርሳል። ሃሌሉያ። ለኔ የተጻፈው ለኔ ነው። ላንተ የተጻፈው ላንተ ነው። አሁን ያንን የተጻፈውን መረዳት ይሁንልህ፣ ማስተዋል ይሁንልህ፣ ደግሞ ማመን ይሁንልህ፣ ደግሞ ለዛ ሰውነትህን ማዘጋጀት ይሁን፣ ራስን ማስለመድ ይሁን። አያችሁ፣ ሩጫው ወግ አለው። ሩጫው ስርዓት አለው። ትዝ ይላችኋል ተሰሎንቄ ላይ ሲነግራቸው ከኛ እንደተቀበላችሁት ወግ ያይደለ ከዛ ወግ ውጭ የሚሄዱትን ተመልከቷቸዋል። ሆዳቸው አምላካቸው የሆነውን ተመልከቷቸው። በሰው ነገር እየገቡ አገልግሎትን ዝም ብሎ የእንጀራ ገመድ ያደረጉትን ተመልከቷቸው። እንደ ምሳሌ እኛን እናቀርብላቸዋለን። ራእዩ ሩጫው ወግ አለው፣ ስርዓት አለው። ከዚህ ነው ጳውሎስ ከሰበክኩ በኋላ የተጣልኩ እንዳልሆን ሰውነቴን እየጎሰምኩ አስገዛዋለሁ። ስለ ባሌ ዳንስ የሚባል አለ፣ ምናልባት የምታውቁ ከሆነ በጣም ይገርመኛል። እነዛ ሰዎች ስፖርት እንኳን ይመርጣሉ። አይገርምም? ዋና አይዋኙም። የሆነ ቦታ ላይ ጡንቻ እንዲያወጡ አይፈልጉም። ያን ያክል ለምድር ሩጫ የምድር አክሊል ላለው ሰውነታቸውን ያደራጃሉ፣ ያዘጋጃሉ። የእግዚአብሔር መንግስት የተሰጠንም የወንጌል ሩጫ ወግና ስርዓት አለው። የተቀበልነው የአንደበት ብቻ ሳይሆን የህይወትም ስለሆነ፣ ስለዚህ ሩጫውን ማወቅ፣ መረዳት፣ ማመን የመጀመሪያው ነው። አንድ ጊዜ ጌታ እንደዚህ ያለኝ፣ ብዙ ሆነን ስለነበር የጀመርነው በዚህ 10 ዓመት ውስጥ መንምነን መንምነን በጣም ጥቂት ነው የቀረነውና እንግዲህ ምን ማድረግ ይቻላል? ጌታ ሆይ እንዴት ነው ስለው ምንም ሌላ ነገር አለ፣ ስለ ኃጢአት አላወራኝም፣ ስለሆነ ነገር አላመኑኝም ልጄ ያለኝ። You see ምን ማለት ነው? እምነት የሚፈተነው ውሃውን ወይም ደግሞ ባህሩ ተከፍሎ እነ ማርያም የዘመሩበት ሰዓት ላይ ሳይሆን ባህሩን ከፈለው ፈረሰኞቹን ጣለ ያሉት ሰዎች ከሁለቱ ሰዎች በስተቀር ያ ሁሉ 500 ምናምን ሺህ ሕዝብ በምድረ በዳ የቀረበት ምክንያት መጨረሻ ላይ ዕብራዊው ጸሐፊ ሲነግረን አላመኑም ብሎ ነው የዘጋው። ባለማመናቸው ጠንቅ አይደለም የሚለው፣ ወደ ተገባላቸው ተስፋ ሊገቡ አልተቻላቸውም ባለማመናቸው። ስለዚህ መጀመሪያ የተቀበልነውን ማወቅ ምንድን ነው ጌታ በእኔ ሊሰራ የፈለገው? የት ነው ሊሰራ የፈለገው? እንዴት ነው ሊሰራ የፈለገው? ቃሉ ውስጥ ፈትሸው፣ መንፈስ ቅዱስ አለ። ከዛስ ሊሰራ የፈለገውን ከተረዳ በኋላ ማመን አለብህ። አመንክ ማለት በዛ ጉዳይ ለሚመጣ ነገር ሁሉ ማንም ሰው ቢመጣ፣ ማንም አካል ቢመጣ፣ ከሰማይ መልአክ ቢመጣ ከተቀበልከው ንቅንቅ አያደርግ። እምነት የሚባለው ይሄ እንዲህ ይሆንልሃል ምናምን አለ። ይሄኛው ነው ዋና እምነት። ዛሬ ያለ ሰው በእናንተ የጀመረውን መረዳት ይሁን፣ ማመን ይሁን፣ መቀበል ይሁን። ሃሌሉያ። ካመንክ በኋላ በቃ ማመን ማለት ምን ማለት መሰላችሁ? ማመን ማለት በደንብ ስሙኝ። ባልና ሚስት የሆናችሁ ሚስትህ አብረሃት ተኝተህ አንገትህን ልታርደው ፈቅደህ ሁለቱንም አይኖችህን ጨፍነህ መተኛት ማለት። ለምሳሌ ምናልባት አንድ አይንህን ገልጠህ ምናልባት ብታርደኝ ብለህ በአንድ አይነት ትተኛለህ? አትተኛም። ሰጥተሃት ነው። እግዚአብሔርም የሰጠህን ነገር ራስን እሱ ላይ ጣል እንድታረገው ይፈልጋል። ያለኝ ይፈጸማል፣ ያለኝ ይሆናል። የተናገረው እግዚአብሔር ነው። የተናገረው እግዚአብሔር ነው። አሜን ነው። ይኸው ተናግሮን እኮ የወረስን አይደል? እንደው ድንጋዩን እኮ ወረስን። አሁን ድንጋይ ብቻ አይደለም የተናገረን ግን ገና ብዙ ሌላ ብዙ ድንጋይ እንወርሳለን። ተውት። በአይን ቅንጣት ያክል አልጠራጠርም እኔ። ለምን ያንን የሚያክል ከእቶን እሳት ከግብፅ እንዳወጣኝ አውቃለሁ። ያንን አውጥቶኝ እንዴት ይሄን ይከለክለኛል? ከዛ ህይወት ከዘላለም ሞት ልጁን ልኮ አውጥቶ እንዴት ባንተ መስራትን አንተን እስከ መጨረሻው ባለማስኬድ እንዴት ይታማል እግዚአብሔር? እስኪ በእኔ የጀመረውን በሉ በእኔ ይፈጽመዋል። ስለዚህ አምላኬን አምነዋለሁ። የሐዋርያት ሥራ ምዕራፍ 27 ላይ ከተናገረው የመጨረሻ መፈጸሚያው ታስታውሳላችሁ። ወደ ሮም ነው ያለው። በኢየሩሳሌም እንደመሰከርክልኝ ጳውሎስ ሆይ በቄሳር ፊት ደግሞ ትመሰክርልኛለህ። ምን አይዞ መጥቶ እኮ እየነገርኩህ ለምን መጣህ አላለው። እስር ቤት ሲሆን አጋቦስ የሚባል ታላቅ ነቢይ ልኬልሃል ነበር ወይ? የዚህ መቀነት ባለቤት በኢየሩሳሌም እንዲህ ያስሩታል፣ ለአሕዛብ አሳልፈው ይሰጡታል። ከዛስ እንደገና ወንድሞች ደግሞ እባክህ አትሂድ ብለውት ሄዶ እንደሄደም ቀጥታ የዘው እስር ቤት ሲያስገቡት በእስር ቤት ውስጥ ሆኖ ጌታ ተገለጠና እየነገርኩህ ምን አንቀለቀለህ ነው ያለው። ጳውሎስ ሆይ በኢየሩሳሌም እንደመሰከርክልኝ ውይ በቄሳር ፊት ምን ትልልኛለህ? ትመሰክር። ከዛ አይዞህ ዛሬ ለአንድ ሰው መልእክት አለኝ። መሀል ላይ ያቋረጣችሁ፣ በተለያየ ነገር፣ በተለያየ እዚህ ምድር ላይ በሚጠፋ ነገር እንደው እንደዚህ ወደዛ ያሳታችሁ፣ አሁን በኢየሱስ ስም ወደ ጥሪያችሁ መለስኳችሁ፣ ወደ ታየላችሁ በኢየሱስ አሜን። እስር ቤት ውስጥ ሆኖ እንዲህ አለው፣ ልጄ ጢሞቴዎስ ሩጫውን እኔ አለው ጀምሬው ነበር ጨርሼዋለሁ። የኢትዮጵያ መቃብር ላይ እንደሚጻፈው አይደለም። ስንት ሰው ሲያሳድድ ውሎ ውሎ ሩጫውን ጨርሻለሁ የሚል መቃብር ላይ በጣም እኮ የሚያስቅ እኮ ነው የኛ ሀገር። አንድ ቀን ለአንድ ሰው ወንጌል ሳያወራ፣ አንድ ቀን የሆነ ነገር ሳያደርግ በቃ ባንቺ የጀመረውን ባንቺ ይጨርሳል። እኔ ከዚህም በኋላ የምቀጥለው እንደሱ ነው። 10 ሰው እንደሚሰማኝ እያሰብኩ ነው የምሰብከው። ባንተ የጀመረውን ባንተ ይጨርሳል። ባንቺ የጀመረውን ባንቺ ይጨርሳል። ሃሌሉያ። እስኪ በእኔ የጀመረውን በሉ፣ እስኪ በእኔ ይጨርሳል በሉ። አይገርምም? ተጋድያለሁ፣ ጨርሻለሁ፣ ጠብቄያለሁ፣ የክብር አክሊል ይጠብቀኛል። አሜን ነው። ዝም ተጋድያለሁ ተጋድያለሁ የሚል ቃል አለ። ለቆላስይስ ሰዎችም ሲነግራቸው ሰውን ሁሉ ፍጹም እያደረግን ይላቸዋል። ወይም ደግሞ ፍጹም የሚሆንን ሰው ለማቅረብ እደክማለሁ፣ እጋደላለሁ በእኔ በሚሰራው ኃይል ይላል። በእኛ አይደለም፣ በእርሱ በሚሰራው ኃይል። እስቲ ኃይልን በሚሰጠኝ በሉ፣ በክርስቶስ ሁሉን እችላለሁ በሉ። ተሰጥቶናል፣ ተሰጥቶናል። በሰፈር ልዩነት ታመጣላችሁ። በቃ በአካባቢያችሁ ልዩነት ታመጣላችሁ። በምትገቡበት በምትወጡበት ልዩነት ታመጣላችሁ። እግዚአብሔር ይኸው ለብሷችሁ መውጣት መግባት ይሆናል። ይኸው የእግዚአብሔርን ክብር ለብሳችሁ መውጣት መግባት ይሆናል። ሃሌሉያ። ምን ማለት እግዚአብሔርን መምሰል እኮ የሚባለው አሁን ራስን አስለምድ ያልኳቸው እሱን ከተረዳን በኋላ ያንን ወደዚህ ስናድግ አንተ በገባህበት ቦታ ሁሉ ማን አብሮ ይገባል? እግዚአብሔር አብሮ ይገባል። ስለዚህ ልዩነት ግድ ነው፣ ግድ ነው። አንተ ስትናገር መንቀጥቀጥ ይጀምራሉ። ሃሌሉያ። ጠብቁ፣ እየጸለይኩ ነው። እግዚአብሔር የተደበቁትን እንዲያወጣቸው፣ የተሰወሩትን እንዲገልጣቸው፣ የሚተማመንባቸውን በእርግጥ ያመኑትን እንዲያወጣቸው፣ ያልተጠራጠሩትን እንዲያወጣቸው፣ ሐሳብ የሚሰጡ ሳይሆን ለእግዚአብሔር ሐሳብ የተሰጡትን እንዲያወጣቸው። ሩጫው ባንተ ተጀምሯል፣ ባንተ ይፈጸማል። አሜን አሜን። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስኪ ልነሳ ቤቴ ላሰናዳ። አሜን ነው። አለኝ ቀጠሮ ኢየሱስ ከሚባል እንግዳ፣ እስኪ ልነሳ ልቤ ላሰናዳ። የተሰናዳ ላይ የሚወርድ ነገር አለ። ዛሬ የተዘጋጀ ላይ የሚወርድ ነገር አለ። ሊቀበል የወደደ ላይ የሚወርድ ነገር አለ። እሺ ላለ የሚመጣ ነገር አለ። አሜን ላለ የሚመጣ ነገር አለ።